ማርያም አታድንም፣ የሚያድነው ኢየሱስ ነው።
አለው በለኝ ገብርኤል፣ አለው በለኝ ገብርኤል፣ አለው በለኝ ካላንተ ማናለ? አለው በለኝ መልአኩ ገብርኤል፣ ገብርኤል፣ አለው በለኝ መጣ እየበረረ ገብርኤል።
ሰላም ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች፣ እንዴት ናችሁልኝ? ሰሞንኛ አነጋጋሪ ወቅታዊ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ ቪዲዮቻችንን like እንዲሁም ደግሞ account ኡን subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ። እሺ ቤተሰቦች፣ እጅግ በጣም የሚገርሙ ንግግሮችን እየሰማን ነው በዚህ ሳምንት። እስኪ ደግሞ አንድ እጅግ በጣም የሚገርም ንግግር
የመናፍቃን ከልክ ያለፈ ድፍረት ዛሬም እንደቀጠለ ነው። እስኪ ይህችን መናፍቅ ሰምተናት እንመለስ። ከዛ በፊት ግን ሁላችሁም የተዋሕዶ ልጆች ይህን ማርያምም ኢየሱስም እኛ ጋር ናቸው እያላችሁ አጥለቅልቁትማ። ሰምተነው እንመለስ።
መሐመድ ካለ ሙስሊም ነው፣ ማርያም ካለ ኦርቶዶክስ ነው፣ ኢየሱስ ካለ ጴንጤ ነው።
በጣም የሚገርም ነው። የአንዳንድ መናፍቃን ድፍረት ደግሞ ከልክ ያለፈ ነው። አባቶቻችን አንድ አባባል አላቸው፣ የሰው ወርቅ አያደምቅ ይላሉ። መናፍቃን ኢየሱስ የሚለውን ስም ያወቁት ከኛ ከኦርቶዶክሳውያን ነው፣ ከመጽሐፍ ቅዱስ ማለት ነው። መናፍቃን መጽሐፍ ቅዱስን የወሰዱት ከኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ በገዛ አንደበታቸው በተደጋጋሚ አምነዋል። የማይክዱት ሐቅ ነው፣ የማይለውጡት እውነት ነው። ታዲያ ኢየሱስን ያስተዋወቃቻቸውን ኦርቶዶክስ ቤተክርስቲያንን ኢየሱስ የላትም፣ ያለቻቸው ድንግል ማርያም ብቻ ናት ሲሉ በድፍረት ይናገራሉ። በእርግጥ እኛ ቤት ኢየሱስ ብቻ አይደለም ያለው። ምክንያቱም ኢየሱስ ካለ እናቱ ቅድስት ድንግል ማርያምም አለች። ኢየሱስ ካለ 12ቱ ሐዋርያት፣ 120ዎቹ ቤተሰቦች፣ ቅዱሳን መላእክት ይኖራሉ። ምንም እንኳን እናንተ አሁን ላይ የምታመልኩት ኢየሱስ እኛ ያስተዋወቅናችሁ ኢየሱስ ባይሆንም፣ ነገር ግን ለኦርቶዶክሳውያን ስለ ኢየሱስ በድፍረት ልትናገሩ በፍጹም አትችሉም። ብዙዎቹ በስሜ ይመጣሉ፣ ኢየሱስ ብለው ይመጣሉ ብሎ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል እንደነገረን መናፍቃን ኢየሱስ እያሉ የሚያመልኩት ትክክለኛውን ኢየሱስን አይደለም። ምክንያቱም በዚህ ምድር ላይ አሁን ላይ ያማለደ ያለ ኢየሱስ የሚባል አምላክ በፍጹም የለም። ይልቁንም የድንግል ማርያም ልጅ ኢየሱስ፣ አሁንም በአብ ቀኝ የሚገኘው ኢየሱስ ስለኔና ስለእናንተ የቅዱሳንን ምልጃ እየሰማ በክብር ይፈርዳል።
ሰዎች እንደሰማችሁ ነው። እጅግ በጣም ደስ በሚል ሁኔታ ይህ ወንድማችን ለዚህ ጥያቄ መልስ ሰጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የኛ የኦርቶዶክሳውያኖችም ጭምር ነው እንጂ የፕሮቴስታንቶች ብቻ አይደለም። እጅግ በጣም ደስ በሚል ሁኔታ ይሄ መልስ መልሷል። ታዲያ ቤተሰቦች፣ የዚህ ወንድማችንን ንግግር እንዴት አገኛችሁት? እስኪ ደግሞ ሁላችሁም comment ላይ ገብታችሁ ሀሳባችሁን ጻፍ ጻፍ አድርጉልን። ሌላ ደግሞ ቤተሰቦች፣ ሳምንቱን ሲያነጋግር የነበር አንድ እጅግ በጣም የሚገርም ቪዲዮ ነበር። እሱ ምንድን ነው? አንድ የፕሮቴስታንት እምነት የሆኑ አባት በፕሮቴስታንት ውስጥ እጅግ በጣም የሚገርም ነገሮች እየተፈጠሩ ነው፣ ግብረ ሰዶማውያኖች አሉ፣ በ church ውስጥም እንዲጋቡ የተፈቀደላቸው ነው ብለው እጅግ በጣም የሚገርም ጉድ እየተናገሩ ነበር። ደግሞ እስኪ እሱን ንግግር ሰምተን እንመለስ።
ወንድ ለወንድ እንዲጋባ፣ ሴት ለሴት እንዲጋባ ተፈቀደላቸው። እሱ church ውስጥ ምን እንዲያደርጉ? እንዲጋቡ። ባልና ሚስት ወንድ ለወንድ ተጋብቶም ያለ አለ። እሱ መብት መፈቀድ አለበት ብሎ ተፈቀደላቸው። የአሜሪካ
በጣም ነው የሚገርመው። የምር እንደዚህ ነገር ውስጥ እንደዚህ አይነት ነገሮች ኢትዮጵያ ውስጥ አሉ ወይ ብላችሁ ለማሰብ እንኳን ይከብዳል። እጅግ በጣም የሚገርሙ ንግግሮችን፣ እጅግ በጣም የሚገርሙ ሚስጥሮችን ነው እንጂ ሰውዬ ሲናገሩ የነበሩት። እስኪ ደግሞ አንድ እጅግ በጣም ደስ የሚሉ አባት አሉ በእኛ ባላችሁ ተስፋ አድርጋለሁ። እስኪ ደግሞ እኛ አባታችን የሚናገሩት ንግግር አለ። እሱም ቪዲዮ አዳምጠን እንመለስ።
አንዷ bishop ቀደም ስትል ወንድ የነበረችና transgender ያደረገች እና ጾታዋን የቀየረች ናት። አንዷ bishop እዚህ በሀገር መጣለች። ምን አደረገች? እዛ ላይ ስትሆን ጾታቸውን መቀየር ለሚፈልጉት የቤተ ክርስቲያን የአስራት ገንዘብ ሊሰጣቸው ይገባል። ገንዘብ ያጣና መቀየር ከፈለገ ቤተ ክርስቲያን ልትሰጥ ይገባል።
የተወደዳችሁ የእግዚአብሔር ልጆች፣ በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? ከድንዛዜ እንውጣ፣ ከአዚም መንፈስ እንላቀቅ። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ላይ የገላትያ ክርስቲያኖችን ከአዚም መንፈስ እንዲላቀቁ አዟቸው ነበረ። ሃይማኖት በሚመስል ከንቱ መታለል ትውልድ እያለቀ ነው። ከስርዓት ያፈነገጠ በየቤተ እምነቱ የሚታየው ክፉ ልምምድ፣ መጥፎ ልምምድ አሁን አሁን እውነቱ እየታየ ነው። ዓይኑን አፍጥጦ እየመጣ ነው። የምዕራባውያን ርካሽ አስተሳሰብ ሀገርንም ትውልድንም ይጎዳል። እባካችሁን ከድንዛዜ እንውጣ። ከዚህ ከአዚም መንፈስ እንላቀቅ። ኢየሱስ በሚል ስም ስሙን ሽፋን በማድረግ የአውሬውን መንፈስ ልምምድ ውስጥ የገባ ትውልድ ውስጥ ደርሰናል። ምን ስትሆኑ ነው የምትነቁት? እባካችሁን ለምንድን ነው ራሳችሁን ከአውሬው መንፈስ ከጥልቁ አሰራር የማትለዩት? እረ እባካችሁን በእምነቱ ሽፋን ካባ ውስጥ ራሳችንን ደብቀን አንታለል። ራሳችንንም ቤተሰቦቻችንንም ወዳጆቻችንንም እናድን። አውሬው እየቀረበ ነው፣ ድምፁ ይሰማል። ጥርሱን እያፏጨ ነው፣ ድምፁ ይሰማል። ትውልድና ሀገርን ልንታደግ ይገባል። በተለይ በፕሮቴስታንት ቤተ እምነት ውስጥ ያላችሁ ሉተራውያንም ሆናችሁ ሙሉ ወንጌልም ወዘተረፈ እባካችሁን ማምለጫ ጊዜው አሁን ነው። ትውልዱ በተለያዩ ምዕራባውያን ርካሽ አስተሳሰብ ጾታን በመቀየር ተመሳሳይ ጋብቻ ወይም ጌ የምንለው ይህን በመሳሰለ ርካሽ ችግር ውስጥ ትውልዱን ከታችሁታል። ፈጣሪ ዓለማት የፈጠረን ወንድና ሴት አድርጎ አልቆና አክብሮ ወደዚህ ዓለም ያመጣን ለዓላማ ነው። መንግስቱን እንድንወርስ ክብሩን እንድንወርስ ነው። ጾታን ቀይሩ፣ ሆርሞናችሁን block አድርጉ የሚሉ የምዕራባውያን ርካሽ አስተሳሰብን ከህይወታችን እናውጣ። እባካችሁን ወደ ህይወት ማዕድ እንምጣ። ምር ወደሆነ ወደ ክርስትና እንምጣ። እናት ወደ ሆነችው ቤተ ክርስቲያን እንምጣ። አምልጡ። ቤተሰቦቻችሁን ይዛችሁ አምልጡ። መሸሸጊያ ያላችሁ፣ አንባ መጠጊያ ያላችሁ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ትውልድ ገንቢ ናት። ትውልድ አራቂ ናት። ትውልድ ሰሪ ናት። ለመንግስተ እግዚአብሔር የምታበቃ ናት። ነቢየ እግዚአብሔር ኤርሚያስ በምዕራፍ 6 ቁጥር 16 ላይ እንግዲህ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ፣ የቀደመችዋንም መንገድ ጠይቁ፣ መልካሚቱንም መንገድ እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። እባካችሁን ለነፍሳችሁ ረፍት የምትሰጣችሁን ቅድስት ቤተ ክርስቲያን ፈልጉ። ወስብሐት ለእግዚአብሔር አሜን።
ይኸው ቤተሰቦች እንደተመለከታችሁት ነው። እኚህ አባታችን የተናገሩት ንግግር እጅግ እጅግ በጣም ደስ ይላል። ደስ የሚል ትምህርት ነው የሚያስተምሩት። ብዙ ጊዜ በዚህ ቻናል ላይ ቪዲዮቻቸውን አምጥቼ ጋብዣችሁ ነበር። እጅግ በጣም ደስ በሚል ሁኔታ አስተምረናል፣ አስረድተናል። ታዲያ ቤተሰቦች በዚህ ጉዳይስ ምን አይነት ሀሳብና አስተያየት አላችሁ? እስኪ የሚሰማችሁን ሀሳብና አስተያየት በድጋሚ ጠይቃችሁ comment ላይ ጻፍ ጻፍ አድርጉ። አንዲት እህታችን እጅግ በጣም ደስ በሚል ሁኔታ 1 ቢሊዮን ብር፣ አስቡት ቤተሰቦች፣ 1 ቢሊዮን ብር ለቤተ ክርስቲያን መድባ ቤተ ክርስቲያን እያሰራች ነው ተብሏል። እስኪ ደግሞ ይህን ቪዲዮ አይተን እንመለስ።
ከ1 ቢሊዮን ብር በላይ አውጥታ ቤተ ክርስቲያን እያሰራች ያለችው እህታችን ቤዛ አርባ ምንጭ ዚጊታዊ ቤተ ክርስቲያን እየገነባች ላለችው እህታችን ትልቅ ክብር ተሰጥቷል። የአርባ ምንጭ ዚጊታዊ ቤተ ክርስቲያን በ1 ቢሊዮን ብር በላይ ወጪ እየገነባች ለምትገኘው እህታችን የጋሞዎቹ ለኦርቶዶክሳዊ ሴቶች የአደራና የቤተሰባዊ ክብር ሽልማት ተሰጥቷታል። ይህ ሽልማት የተሰጣት ከጡት ካንሰር ከተፈወሰች በኋላ ያላትን ሀብት ሁሉ አፍስሳ ለቤተ ክርስቲያን አገልግሎት በመሰዋቷ ነው።
በጣም እጅግ በጣም ነው ደስ የሚለው ቤተሰቦች፣ እንደዚህ አይነት ኦርቶዶክሳውያንን እግዚአብሔር ያብዛልን። እንደዚህ ቤተክርስቲያን ለማሰራትም ያብቃን። እባካችሁን እንደዚህ አይነት ቪዲዮ ስትሰሙት ምን አይነት ስሜት ተሰማችሁ? በድጋሜ ልጠይቃችሁ። በዚህም ሀሳብ ላይ ሀሳብና አስተያየታችሁን አስቀምጡልን። ሌላ ደግሞ ቤተሰቦች ፓስተር ቸሬን ሁላችሁም ታውቁታላችሁ። በተለይ ደግሞ ስለ ትዳር፣ ስለ ፍቅረኛሞች ላይ እጅግ በጣም ብዙ ሀሳብና አስተያየቶችን ይሰጣል። እንዲሁም ደግሞ የትዳር አማካሪ መሆኑን ታውቃላችሁ። እስኪ ደግሞ ፓስተር ቸሬ የሚናገረው አንድ ንግግር አለ። እሱን ነገር አዳምጠን እንመለስ።
እኔ እንኳን በቅርብ ማቃት ልጅ ድምጿ ብቻ ነው የቀረው። ይሄን አሰርታ፣ ይሄን አሰርታው፣ ይሄን አሰርታው፣ ሁሉን ነገር አሰርታው ሌላ ሴትዮ ሆና መጣች። እኔ ድምጿ አለ እሷ ልጅ የቱንም ያክል ሀብታም ስትሆኑ እንደዚህ እንዳታስቡ አደራችሁ። የሚያምረው አስቀያሚነታችሁ ነው። እሺ፣ አዎ፣ እሱ ነው የሚያምረው። የሚያምረው እግዚአብሔር የሰራው አስቀያሚ በጣም አሪፍ።
ግልጽ በሆነ አነጋገር ነው ስለ ትዳር በተለይ የሚናገረው። ታዲያ ቤተሰቦች ፓስተር ቸሬ ምን ያክል ሀሳባችሁን ነገረላችሁ? ምን ያክል ሀሳባችሁን ገለጸላችሁ? ብዙዎቻችን መናገር የምናፍረው፣ መናገር የምንፈራው ነገር ነው ፓስተር ቸሬ እንደዚህ በመድረክ ላይ ቆሞ የሚናገረው። ታዲያ እጅግ በጣም ደስ የሚል ንግግር የተናገረው ፓስተር ቸሬ ብዙ ጊዜ የሚያስተምራቸው ትምህርቶች፣ ዓለማዊ ንግግሮች የሚያስተምራቸው ንግግሮች እጅግ በጣም ነው ደስ የሚሉት፣ እጅግ በጣም ነው የሚገርሙ። ታዲያ የፓስተር ቸሬ ንግግርስ እንዴት አገኛችሁ? ሌላ ደግሞ በዚህ ሳምንት አንድ እጅግ በጣም ደስ የሚል ነገር ተሰምቷል። እሱ ምንድን ነው? የኢትዮጵያ የህዳሴ ግድብ አልቋል፣ ተጠናቋል እየተባለ ነው። ሁላችሁም ደስ እንዳላችሁ ተስፋ አድርጋል። ታዲያ በዚህ የህዳሴ ግድብ ግንባታ ውስጥ እጅግ በጣም ትልቅ ሚና የተጫወቱ አንድ ባለ ሀብት አሉ። እሳቸው ማናቸው? ሼክ ሁሴን አሊ አላሙዲ ናቸው። ታዲያ ሼክ ሁሴን አሊ አላሙዲ የክብር ዶክትሬት ይገባቸዋል እየተባለ ነው። ታዲያ ይህን ቪዲዮ እስኪ አይተን እንመለስ።
የኢትዮጵያ ቁርጥ ቀን ልጅ የክብር ዶክትሬት ብንሸልማቸውስ እየተባለ ይገኛል። የቀጥታ የቴሌቪዥን ስርጭት ሽፋን የነበረው ቴሌቶን በሚሊኒየም አዳራሽ መካሄድ ጀመረ። በወቅቱ እጅግ ሪከርድ የተባለ የቴሌቶን ገቢ እንደተገኘና ቃልም እንደተገባ ይነገራል። በዕለቱ ብቻ ከቴሌቶን ከ1 ቢሊዮን ብር በላይ ተገኝቶ ተአምርም ተባለ። ሼህ አልአሙዲ በቴሌቶኑ መድረክ ነበሩ። ለህዳሴው ግድብ የሚገዙት የቦንድ መጠንም እየተጠበቀ ይገኛል። የኢትዮጵያ የቁርጥ ቀን ልጅ ሼክ አልአሙዲ ማይኩን ጨበጡ። ይህን ቀን ካየሁ በኋላ በሞትም አይቆጨኝም፣ ያለምንም ጥርጥር እንገነባዋለን። ዛሬ ቦንድ ሳይሆን በቴሌቶኑ ቃል የተገባው እስኪሰበሰብ ድረስም 1.5 ቢሊዮን ብር ልስጣችሁና ቶሎ ስራው ጀምሩ ሲሉ ተደመጡ። የጎደል ነገርም ካለ አለው ብለው ቃል ገቡ። ሼክ አሊ አልአሙዲን በአጠቃላይ ከ10 ቢሊዮን ብር በላይ የህዳሴ ግድብ ቦንድ ግዢ እንደፈጸሙ ይነገርላቸዋል።
ቤተሰቦች እንደተመለከታችሁት ነው። የምር እኚህ ባለሀብት የምር የክብር ዶክትሬት በጣም ነው የሚገባቸው። እንዲሁም ሳይቆይባቸው አይቀርም ብዬ አስባለሁ እኔ በግሌ። ታዲያ እናንተስ በዚህ ጉዳይ ላይ በድጋሚ ጠይቃችሁ ምን አይነት ሀሳብ እና አስተያየት ትሰጡበታላችሁ? እንዲሁም ደግሞ በቻናሉ ላይ ጨመር ይቀነስ፣ እንዲሁም ደግሞ ለእኔ ደግሞ ማስተካከል አለብን የምትሉት ነገር ካለም እንዳስተካከል ሀሳባችሁን በግልጽ comment ላይ ጻፍ ጻፍ አድርጉ። ሁሌም እንደማሰማችሁ እጅግ በጣም ደስ የሚሉ ተአምሮች በስውሯ ማርያም ቤተክርስቲያን ይፈጠራሉ። ታዲያ እኔም ሁሌም በዚህ ቻናል ላይ ይዤላችሁ እመጣለሁ። ታዲያ በዚህ ሳምንት ደግሞ እጅግ በጣም ደስ የሚል ተአምር አይተን ነበር። እስኪ ደግሞ እሱን ተአምር ሰምተን እንመለስ።
ልጄ በድንገት ታመመብኝ። በድንገት ታሞ ሐኪም ቤት ሄደን ስናስመረምረው ሁለቱም ኩላሊቶች ስራ አቁመዋል። ካሁን ወዲህ እየታጠቡ ነው መቆየት የምትችለው አሉት። ከዛን ስውሯ ማርያምን ያንንም ሳናደርግ ስውሯ ማርያም ዝናዋን ሰምተን እዚህ መጣን። እዚህ ሄደን 16 ቀን ተቀምጠን ወደ ሐኪም ቤት ሄደን ስንታይ Fail አድርጓል የተባለው ኩላሊቱ ነፃ ነህ ተባለ። ኧረ አመስግኑ ከፍ አድርጋችሁ።
ሁሌም እንደምላችሁ ቤተሰቦች ስውሯ ማርያምዬ እናቴ ለደጅሽ አብቃን ነው የምንለው። ሁሌም comment ላይ እንደምትጽፉልኝ አውቃለሁ። ታዲያ እግዚአብሔር ለዛ ቀን ያድርሰንና ማርያምዬ እናቴ ለደጅሽ አብቃን እያላችሁ comment ላይ ጻፍ ጻፍ አድርጉልኝ። ቤተሰቦች ሁላችንም የምንወድና ሁላችንም የምናከብረው ዲያቆን ሄኖክ ኃይሌ እጅግ በጣም ደስ የሚል ትምህርት እያስተማረ ነበር በመድረክ ላይ። እስኪ ደግሞ ይህን ትምህርት ጋብዣችሁ ይመለስ።
የአብርሃምና የሳራ ጋብቻ እንዴት መሰላችሁ? አብርሃም ያጣ የነጣ ድሃ ነበር። ከቤት ንብረቱ ከቤተሰቦቹ ጥሎ ድንኳን ይዞ በድህነት ሲወጣ ሳራ እንዴ የት ልታኖረኝ ነው? እኔ እኮ ያገባሁ ልኖር ነው እንጂ ልንከራተት አይደለም አላለችም። ተከትላው ሄደች። የባሏን ህልም ተከትላ የምትሄድ ሴት ነች ሳራ ማለት። የሚገርማችሁ በድህነት ከሱ ጋር ስትንከራተት ከአንዴም ሁለት ጊዜ የሀገር መሪዎች ሊያገቧት ጠይቀዋል። የግብፅ ንጉሥ ፈርዖን ወዷት ይችን ሴት ማግባት አለብኝ ብሎ ነበር። የጌራራ ንጉሥ አቤሜሌክ ላግባት ብሎ ነበር። ከአንዴም ሁለት ጊዜ ከሀገር መሪዎች ይልቅ ድሃውን አብርሃምን መረጠች። እንዲህ ያለውን ፍቅር ያድላቸው። አሁን በዚህ ዘመን አንዲት ሴት ባሏ ድሃ ቢሆን የሀገር መሪ ጠቅላይ ሚኒስትር ወይ ፕሬዝዳንት ወይ ንጉሥ ላግባሽ ቢላት እምቢ ትላለች? መልሱልኝ። እሺ አንዴ ትላለች፣ ሁለቴ ትላለች። ሁለተኛው ላይ እኔ አንተ አየው አየው ለውጥ የለህም፣ አትሻሻልም፣ አንተም ይለፍልህ እኔም አሳልፍልሃለሁ፣ ትረዳኛለህ፣ መቼስ understand ታደርጋለህ ነው የምትለው። አዎ። ሳራ ግን ሁለት ጊዜ ድሃውን አብርሃምን ተከተለች። እንዲህ ያለው ፍቅር ያድላቸው። አብርሃም ሲዋዛ ሰው መሰላችሁ እንዴ? አብርሃም ሚስቱ ሳራ ሳትወልድ 90 ዓመት ነው የታገሳት። ስንት ዓመት? 90 ዓመት። እሷ መታገስ አቅቷት ከገረዷ ውለድ አለችው። ምናልባት ከሱ ከሆነ ችግሩ ብላ check ልታደርግም ይሆናል። ከገረዷ ወለደ፣ አስወጣልኝ አለች። አስወጣላት። 90 ዓመት ሙሉ አንድ ቀን ፊቱን ሳያጠቁርባት ሳራ ታገሳት። የታገሰ ከሚስቱ ይወልዳል ይባላል። የታገሰ ከማን ይወልዳል? በ90 ዓመቷ ልጅ ያገኘች። ለአብርሃም ትዕግስት ብሎ እግዚአብሔር ሳራን ልጅ ሰጠ። ምናልባት በ90 ዓመት ወለደች ሲባል ምን ያደርግላታል ከዚህ በኋላ አሁን 90 ዓመት ወልዳ እንደው ትንሽ ቀደም ቢያደርገው እግዚአብሔር እንላለን እኮ አንዳንዴ። ትንሽ ቀደም ቢያደርገው አሁን በ90 ዓመት ወልዳ እንዴት ታሳድገዋለች ካላችሁ የሚገርማችሁ መጽሐፍ ቅዱስ ላይ የአንዲትም ሴት እድሜ በዚህ ዓመቷ ሞተች የሚል የተጻፈ የለም። የአንዲትም ሴት፣ አንድ ሴት ብቻ ግን ተጽፋለች። እሷም ሳራ ነች። የሔዋን እንኳን እድሜ አልተጻፈም። የሳራ ግን 127 ዓመት ኖረች ነው የሚለው። ስንት ዓመት? ስለዚህ ልጅ ከወለደች በኋላ ስንት ዓመት ኖራለች? 37 ዓመት ኖራለች። እግዚአብሔር አንድ ነገር ሳይሰጥ ከዘገየ ዘግይቶ የሰጠህን ነገር የምትጠቀምበትንም ጊዜ አብሮ ይሰጥሃል ማለት ለሁላችን ይስጠን። ስለዚህ የአብርሃም የሳራ ያድርግላቸው። የአብርሃም የሳራ ማለት እንግዳ የሚስተናገድበት ነው። አሁን የአብርሃም የሳራ ያድርግላችሁ ሲባል ሙሽራውን የመረቅን መስሏችሁ ነው? ኧረ እኛ ራሳችንን የመረቅን ቤታችሁ መተን እንብላ ማለት ነው። አብርሃምና ሳራ ቤታቸው እንግዳ አስተናጋጅ አይደል? አዎ። አንዷ ልጅ ምን አለች መሰላችሁ? ጌታ ወይ ትዳር ስጠኝ እያለች እሑድ እሑድ እየመጣች ትሳላለች። ብትል ብትል ትዳሯ አልመጣ አለ። ምን አለች? በቃ የኔን ተወውና ለእናቴ አማች ስጣት አለች። የተሳለችው ለማን ነው? እንደዛ ነው። የአብርሃም የሳራ ያድርግልን ማለት ቤታችሁ መተን ሳንበላ አንውጣ ማለት ነው። እንግዳ የሚስተናገድበት ቤት ይሁን፣ ስሉስ ቅዱስ የሚገኙበት ቤት ይሁን። ቤታቸውን እግዚአብሔር የበረከት ያደርግላቸው። ቅዱስ ዮሐንስ አፈወርቅ ደግሞ ምን አለ? ባልና ሚስቱን እንደ ዓይንና እንደ እጅ ያርጋቸው እግዚአብሔር አለ። እጅ ሲቆስል የሚያለቅሰው ማን ነው? ዓይን ሲያለቅስ የሚጠርገው ማን ነው? እግዚአብሔር እንደዚህ ያድርጋቸው።
እጅግ በጣም ደስ የሚሉ ትምህርቶችን ነው ሁሌ የሚያስተምሩ፣ እጅግ በጣም ደስ የሚሉ ስብከቶችን ነው የሚሰብኩት። ታዲያ ቤተሰቦች ይህን ትምህርትስ እንዴት አገኛችሁት? በድጋሚ ልጠይቃችሁ፣ የሚሰማችሁን ሀሳብና አስተያየት comment ላይ አሳውቁ።
እዚያም ሰፈር ትንሣኤ አለ፣ ይከበራል።
ይድረስ እዛ ሰፈር ላልከው ኩላዊት ርትዕት መሆኗን ዘንግተህ ለቅድስት ቤተክርስቲያን አጥር ድንበር ሰርተህ የፍቅረ ነዋይ ኃይል ከተስፋ ሰገነት ጎትቶ ለጣለህ፣ ቅድስት ኦርቶዶክስን የመጣ የሄደው ቢያንባርቅባትም፣ ቁመኛ ነኝ ያለው መላ አካላቷን ቢያቆሳስላትም፣ ህዱአን አባቶች በየጥጋ ጥጉ ደማቸው ቢፈስም፣ ደግሞ እንደ ሀገር ብሎም እንደ ዓለም አንድም ብንፈራም አንድም ብንናቅም እንኳንስ የሰው ዘር ይችን ቤተክርስቲያን የገሃነም በርም ችሎ ያናውጻት። ይህ ፉከራ አይደለም ወይም ተረት ተረት ያገኘ ነው እንጂ ከሐዋርያት ትምህርት ከሰማዕታት ሕይወት። ትኩረትን ለማግኘት ሰውን ለማስደሰት መጮህ የግድ አይደል፣ መስደብም ግድ አይደል።
ዳሩ መስታወት መልክ እንጂ ልብን አያሳይም። እሪያን ጭቃ እንጂ ወርቅ አያደምቃት። ትንሣኤ ሳይገባው ነፍሱ ለምትቃትት ለሚዝረከረከው እንቶ ፈንቶ ቃላት የኛ ቤተ እምነት አንድ መልስ ነው ያላት። በደልህ እንዲፋቅ በእግዚአብሔር እንዲሰረይ በማርያም ንግስ ዕለት ተጸጽተህ ጸልይ። አሁንም አሁንም ይህን ነው ምትልህ። ጊዜው ሳይረፍድብህ ንስሐ ግባና ጽድቄን ላጎናጽፍ ለማያልፈው መንግስት በወርቅ ልጻፍ። አዎ አዎ፣ አሁንም እንዲህ ነው ምትልህ።
ቆይ አባ፣ እግዚአብሔር ለጸሎቴ መልስ መስጠት ከብዶት ነው? ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል ብሏል። ልሰራ ያሰብኩትን ስራ ላለፉት ዓመታት ጠየቅኩት፣ ለዛውም በእምነት ግን ለጸሎቴ መልስ ላገኝ አልቻልኩም።
አይ የኔ ልጅ፣ በአንደበትህ ብቻ እየጠየቅከው እንዳይሆን።
ታዲያ በጉልበቴ አልጠይቀው አባ?
በጉልበትህ፣ በድካም፣ በላብህም ጠይቀው።
አልገባኝም አባ። ጠይቁ ይሰጣችኋል አይደል እንዴ የተባልነው? ለዛውም በእምነት ነው እኔ የጠየቅኩት።
በእምነት ከጠየቅከው ያሰብከውን ስራ በእምነት ለመጀመር ለምን ፈራህ? እንደሚሰጥህ አምነህ በአንደበትህ ከጠየቅከው እንደሚያስፈጽምህ አምነህ ለምን በተግባር አልጀመርከውም? አየህ፣ የእውነት እምነት የለህም ማለት ነው። መጠየቅና ማንኳኳት ሲባል ብዙ ሰው የሚመስለው በአንደበታችን ብቻ እንዲህ አድርግልን ብሎ ማለት ነው። ነገር ግን መሞከርም ጸሎት፣ ያሰብከውን ትልቅ ነገር በትንሹ መጀመር ማንኳኳት ነው። የሚያምን ሰው በረሃ ውስጥ ውሃ ስጠን ብቻ ብሎ አይቀመጥም። ውሃ እንደሚሰጠው አምኖ ይቆፍራል እንጂ። ምክንያቱም ለአማኝ ሰው መቆፈርም ማንኳኳት ስለሆነ። የአማኝ ሰው ጸሎት ከአንደበት ይልቅ በድርጊት የተሞላ ነው። በአንድ የገጠር መንደር ውስጥ ይኖሩ የነበሩ ሰዎች በድርቅ ይጠቁና ወደ ተራራ ወጥቶ ጸሎት ለማድረግ ይጠራራል። ድንገት ግን አንዲት ሕፃን ልጅ ጃንጥላ ይዛው ትወጣለች። ሰዎቹም ለምንድነው ጃንጥላ ያዝሽው ብሎ ቢስቁባት ስለምዘንብ ነው ብላ መለሰችላቸው። አየ ልጄ፣ በፈጣሪ እምነት ስኖር ጸሎት ከአንደበት ይልቅ በድርጊት የተሞላ ይሆናል። ነገ በፈጣሪ ሙሉ እንደምትሆን ካመንክ በባዶ ሜዳ ያሰብከውን ጀምሮ። አንተ እንዳልከው ጸሎት በእምነት የተሞላ ከሆነ ዝናብ ስጠኝ ብለህ በአንደበትህ ከመጠየቅ በፊት ዝናብ እንደሚሰጥ አምነህ ጃንጥላ ይዘህ ትወጣለህ። ይህም በእምነትና በድርጊት የተሞላ ጸሎት ይባላል። እንዲሰጥ የምትፈልገውን ትልቅ ነገር ዛሬ በትንሹ ጀምሮ መጀመርና መሞከር ራሱ እንደ መጠየቅ ነውና የአንደበትህም ጸሎት እንዳ
አለው በለኝ ገብርኤል፣ አለው በለኝ ገብርኤል፣ አለው በለኝ ካላንተ ማን አለ? አለው በለኝ መልአኩ ገብርኤል፣ ገብርኤል፣ አለው በለኝ መጣ እየበረረ ገብርኤል፣ አለው በለኝ ሰለስቱን ሕፃናት ገብርኤል፣ አለው በለኝ ለአብራክ አስረከበ ገብርኤል፣ አለው በለኝ ካላንተ ማን አለኝ?
የመጣው ቪዲዮ ይህን ይመስላል። ታዲያ ቤተሰቦች፣ በቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ። ታዲያ ቤተሰቦች፣ በዚህ ቻናል ላይ ጨመር ይቀነስ፣ እንዲሁም ደግሞ አስተያየት መስጠት ከፈለጋችሁ comment ላይ አሳውቁን። በቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ። ለቀጣይ ፈጣሪ ያገናኘን። ስላዳመጣችሁኝ አመሰግናለሁ።